እግዚአብሔር ስለ ኢትዮጵያ እንዲህ ይላል። ስለ ኢትዮጵያ በእግዚአብሔር ቃል የተነገረውን ትንቢት ከመግለጼ በፊት ስለ እግዚአብሔር ቃል አፈጻጸም ስንመለከት ቃሉ ከሚያልፍ ሰማይና ምድር ቢያልፍ የሚቀለው እግዚአብሔር ዛሬም በዙፋኑ ላይ ነው። በማቴዎስ ምዕራፍ 5 ቁጥር 18 እውነት እላችኋለሁ ሰማይና ምድር እስኪያልፍ ድረስ ከሕግ አንዲት የወጣ ወይም አንዲት ነጥብ ከቶ አታልፍም ሁሉ እስኪፈጸም ድረስ ይላል። ቃሉን የሚያከብር ማንንም ፈርቶ ቃል የማይገባ የገባውን ቃል ኪዳን ግን ለመፈጸም የሚተጋ ለቃሉ ታማኝ የሆነ አምላክ ነው እግዚአብሔር። በመጽሐፍ ቅዱስ ውስጥ ጥቂት በማይባል በብዙ ስፍራ ኢትዮጵያ ተገልጻ ትገኛለች። ኢትዮጵያን አስመልክቶ በተለያየ ሁኔታ በመጽሐፍ ቅዱስ ውስጥ ከ43 ጊዜ በላይ የተጻፈ ሲሆን ዛሬ በዚች አጭር ጽሑፍ ስለ ኢትዮጵያ የተነገሩ ጥቅሶች አለፍ አለፍ እያለን እናያለን። በተለይም ኢትዮጵያ በመጨረሻው ዘመን ስላላት ዕጣ ፈንታ ከመጽሐፍ ቅዱስ አንጻር ምን ይመስላል በሚለው ትንተና ላይ ትኩረት እናደርጋለን። እስከ መጨረሻው አብራችሁን እንድትሆኑ በአክብሮት እንጠይቃችኋለን። ኢትዮጵያ ከስነ ፍጥረት እስከ ክርስቶስ ምጽአት እንደምትኖር በግልጽ በመጽሐፍ ቅዱሳችን ውስጥ ተገልጻለች። ኢትዮጵያ ከጥንት ጀምሮ በጦር ኃያልነቷ ባሏት የከበሩ ማዕድኖች ከጎረቤት ሀገር ጋር የነበራት ከፍተኛ ዲፕሎማሲያዊ ግንኙነት፣ ሃይማኖታዊና ማህበራዊ ትስስር የነበራት፣ በሁሉም ዘርፍ ስመ ገናና እንደነበረች መጽሐፍ ቅዱሳችን በደንብ ያብራራልናል። በጦር ኃይሏ የገነነች ስለነበረች ለእስራኤል ምድር በተለይ ለይሁዳ ግዛት በአንድ ወቅት ተስፋ እንደነበረች ይህም በእግዚአብሔር ቃል የተጻፈ ታሪክ ነው። መጽሐፍ ቅዱሳችን ብዙ የሀገሮችን ስም የሚዳስስ ቢሆንም ኢትዮጵያ ግን ከእስራኤል፣ ከሊቢያ ወይም ፉጥ እንዲሁም ከግብፅ ጋር በመጽሐፍ ቅዱስ ውስጥ በጥሩም ሆነ በመጥፎ አጋጣሚ በብዙ የታሪክ ትስስር ከፍተኛ ቁርኝት እንዳላቸው እናያለን። ኢትዮጵያ በመጽሐፍ ቅዱሳችን ስሟ መጠቀስ የጀመረው በዘፍጥረት ምዕራፍ 2 ቁጥር 13 ከስነ ፍጥረት አብሮ የጀመረ ነው። ታሪኳም ከጥንት ነው። ዘፍጥረት ምዕራፍ 2 ቁጥር 13 የሁለተኛውም ወንዝ ስም ጊዮን ነው፣ እርሱም የኢትዮጵያ ምድር ሁሉ ይከብባል። በዘሁልቁ ምዕራፍ 12 ቁጥር 1 ሙሴም ኢትዮጵያዊቷን እንዳገባ የሚናገር ክፍል ነው። ሁለተኛ ዜና ምዕራፍ 16 ቁጥር 8 ኢትዮጵያውያንና የሊቢያ ሰዎች እጅግ ብዙ ሰረገሎችና ፈረሰኞች የነበሯቸው እጅግ ታላቅ ጭፍራ አልነበሩምን? እያለ የእግዚአብሔር ቃል ስለ ኢትዮጵያ፣ ስለ ሊቢያ የጦር ኃይል ብርታት ይገልጽልናል። በመጽሐፍ አስቴር መጽሐፍ ውስጥም ኢትዮጵያ 3 ጊዜ ተጠርታለች። በኢዮብ ምዕራፍ 28 ቁጥር 19 ደግሞ የኢትዮጵያ ቶፓዚዮን አይስተካከላትም፣ በጥሩም ወርቅ አትገመትም እያለ በዚህ ምዕራፍ ላይ የእግዚአብሔር ጥበብ ከኢትዮጵያ ቶፓዚዮን ጋር በተነጻጻሪነት ተቀምጧል። ኢትዮጵያ በመዝሙረ ዳዊት 4 ጊዜ ተጠቅሳለች። በመዝሙር ምዕራፍ 68 ቁጥር 31 መኳንንት ከግብፅ ይመጣሉ፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። ይህም አሁን ያለንበት ዘመን የትንቢቱን ቃል ይተረጉምልናል። መዝሙር 72 ቁጥር 9 በፊቱም ኢትዮጵያ ይሰግዳሉ፣ ጠላቶቹም አፈር ይልሳሉ። ይህ ቃል ንጉሥ ዳዊት ቀጥሎ ለሚነግሰው ለንጉሥ ሰለሞን የተናገረው ቃል ነው። ይህም ቃል በኢትዮጵያዊቷ በንግሥተ ሳባ ትንቢቱ እንደተፈጸመ በሁለተኛ ዜና ምዕራፍ 9 ቁጥር 1 ጀምሮ የሳባም ንግሥት የሰለሞንን ዝና በሰማች ጊዜ በግመሎች ላይ ሽቶና ብዙ ወርቅ የከበረም ዕንቁ አስጭና ከታላቅ ጓዝ ጋር ወደ ሰለሞን ወደ ኢየሩሳሌም እንደሄደች በዚህ ስፍራ የተገለጹት ማዕድኖች ኢትዮጵያ በከበሩ ማዕድኖች የበለጸገች እንደነበረች አመላካች ነው። መዝሙር 74 14 አንተም የዘንዶውን ራሶች ቀጠቀጥህ፣ ለኢትዮጵያ ሰዎችም ምግባቸውን ሰጠሃቸው። ይህ ቃል ድርብ የትንቢት ፍጻሜ ዘመን ስላለው ከዚህ በፊት ፍጻሜን አግኝቶ ሊሆን ይችላል። እንደገናም ይህ የእግዚአብሔር ቃል በዚህ ዘመን ሊፈጸም ግድ ነው። ኢትዮጵያ በትንቢተ ኢሳይያስ መጽሐፍ 8 ጊዜ ተጠቅሳለች። በኢሳይያስ ምዕራፍ 11 ቁጥር 11 እግዚአብሔር የእስራኤልን ዘር እንደገና ከተለያዩ ሀገራት ኢትዮጵያንም ጠቅሶ እንደሚሰበስብ ተስፋ የገባበት ክፍል ነው። እንዲሁም ነቢዩ ኢሳይያስ ኢትዮጵያ ስላላት አስደናቂ መርከብ አይነት በምዕራፍ 18 ቁጥር 1 በኢትዮጵያ ወንዞች ማዶ ላለች ክንፍ ያላቸው መርከቦች ላሉባት ሲል ይገልጻታል። ራሱ ነቢዩ ኢሳይያስም ለ3 ዓመት በእግዚአብሔር ታዞ ለምልክትና ለተአምራት እንዲሆን ራቁትና ባዶ እግሩን በኢትዮጵያ ምድር እንደሄደ በትንቢተ ኢሳይያስ ምዕራፍ 20 ቁጥር 3 ላይ ተጽፎልናል። ኢትዮጵያ በጦሯ የበረታች ስለነበረች በአንድ ወቅት ለይሁዳ ምድር ተስፋ እንደነበረች በትንቢተ ኢሳይያስ ምዕራፍ 20 ቁጥር 4 ላይ ይገኛል። በኢሳይያስ ምዕራፍ 20 ቁጥር 9 ኢትዮጵያ ኃያል ሀገር እንደነበረች፣ ለይሁዳም በገጠማት ችግር ሁሉ ተስፋ እንደነበረች ይህ ክፍል ያሳየናል። በትንቢተ ኢሳይያስ ምዕራፍ 45 ቁጥር 14 የኢትዮጵያ ንግድ እንዴት በሰፊው እንደነበር፣ ኢትዮጵያ የእስራኤልን አምላክ እንዴት እንደምትከተል የሚገልጽበት ስፍራ ነው። በትንቢተ ኤርሚያስ ኢትዮጵያ 6 ጊዜ ተጽፋለች። በትንቢተ ኤርሚያስ ምዕራፍ 13 ቁጥር 23 ኢትዮጵያዊ መልኩን ወይስ ነብር ዥንጉርጉርነቱን ይለውጥ ዘንድ ይችላልን? በዚያን ጊዜ ክፋትን የለመዳችሁ እናንተ ደግሞ በጎ ለማድረግ ትችላላችሁ። በዚህ ስፍራ እንደምንመለከተው ምዕራፍ 13 ሙሉውን እንዴት የይሁዳ ሕዝብ በእግዚአብሔር ላይ እንዳመፀ በነቢዩ ኤርሚያስ ተመለሱ፣ እኔን ስሙኝ፣ ከጣዖታቶቻችሁ ግልሙትና ተመለሱ እያለ ቢመክራቸውም ፈጽመው መስማትን አልፈለጉም። ስለዚህም እግዚአብሔር እንደሚቀጣቸው በቅጣታቸውም ውስጥም ሆነው ምናልባት በጎ ማድረግን እንደሚችሉ ተስፋ ሲሰንቅባቸው እንመለከታለን። ታዲያ ይህንንም ያነጻጸረው ከኢትዮጵያውያን መልክና ከነብር ዥንጉርጉርነት አለመለወጥ ጋር ነው። ነቢዩ ኤርሚያስ ለይሁዳ ቤት የኃጢአታቸው ጽዋ ስለሞላ የባቢሎን ንጉሥ መጥቶ ይወስዳችኋል፣ ይህን ንጉሥ ብትቃወሙት እናንተ በሰይፍ ታልቃላችሁ፣ ከተማችሁም ትቃጠላለች እያለ ሲነግራቸው አለቆቹም ለይሁዳ ንጉሥ ይህ ሰው ክፋትን እንጂ ለዚህ ሕዝብ ሰላምን አይመኝላትምና ይቀመጥ ብለው ወደ ጉድጓድ ውስጥ በገመድ ጣሉት። በጉድጓድ ውስጥ ጭቃ እንጂ ውሃ አልነበረበትም። ኤርሚያስም ወደ ጭቃው ውስጥ ገባ። በዚህን ጊዜ በንጉሱ ቤት የነበረው ጃንደረባው ኢትዮጵያዊ አቢሜሌክ ኤርሚያስን በጉድጓድ ውስጥ እንዳኖሩት ሰማ። አቢሜሌክም የተፈጠረውን ሁሉ ለንጉሱ ነግሮ ከጉድጓድ እንዲያወጣው ንጉሱን ጠየቀው። ንጉሱም ከአንተ ጋር 30 ሰዎች ውሰድ፣ ነቢዩ ኤርሚያስንም አውጣው አለው። ኢትዮጵያዊው አቢሜሌክ ነቢዩን ኤርሚያስን ከጥልቅ ጉድጓድ በገመድ ቀጣጥሎ እንዳወጣው በትንቢተ ኤርሚያስ ምዕራፍ 38 ሙሉን ስንመለከት የኢትዮጵያዊው በጎ ምግባር ለእግዚአብሔር ሰው ለነቢዩ ኤርሚያስ እንዴት ከረሃብና ከሞት እንዳተረፈው ለኤርሚያስ ያደረገው በጎ ስራ ነበረ። ኢትዮጵያዊው መልኩ እግዚአብሔርን የሚፈራ፣ ለተጎዳው የሚደርስ፣ ሩህሩህ፣ ሲነኩት እንደ ነብር የሚቆጣ፣ እንደ ነብር ቆዳ ባለብዙ ህብረ ቀለማት የተዋበ ኢትዮጵያዊነት በእግዚአብሔር ቃል ጥልቅ ምስጢር ያለው መሆኑን በዚህ ስፍራ በደንብ መገንዘብ እንችላለን። ቀጥሎም በምዕራፍ 39 አስቀድሞ ኤርሚያስ ለይሁዳ ቤት የኃጢአታቸው ጽዋ እንደሞላ ለዚህም ባቢሎን መጥቶ እንደሚማርካቸው ነግሯቸው ነበረ። ነገር ግን የይሁዳ ቤትም ሆነ ንጉሱ ሊሰሙት አልወደዱም። ስለዚህም በባቢሎን እጅ ወደቁ። እግዚአብሔርን የሰሙት ኢትዮጵያዊ አቢሜሌክና ኤርሚያስ እንዴት ከጥፋት እንዳመለጡ፣ እግዚአብሔርም በባቢሎን ንጉሥ ፊት ሞገስ እንዴት እንደሰጣቸው በምዕራፍ 39 እናያለን። በሕዝቅኤል መጽሐፍ ኢትዮጵያ የሚል ቃል 5 ጊዜ ቢጻፍም ትንቢቱ ግን በግብፅ ውድቀት ላይ ያተኮረ ነው። ሕዝቅኤል ምዕራፍ 30 ቁጥር 9 በዚያ ቀን መልእክተኞች ተዘልለው የሚኖሩትን ኢትዮጵያውያንን ለማስፈራት ከፊቴ በመርከብ ይወጣሉ፣ እንደ ግብፅም ቀን ሁከት ይሆንባቸዋል፣ እነሆ ይመጣልና። ብዙ ጊዜ ትንቢታዊ መልእክት ድርብ የትንቢታዊ ፍጻሜ ዘመን ስላለው ተፈጽሟል፣ ወደፊትም ይፈጸማል። በሕዝቅኤል ምዕራፍ 38 ቁጥር 5 ፋርስንና ኢትዮጵያን ፉጥንም ከእነርሱ ጋር ጋሻና የራስ ቁርን የለበሱት ሁሉ በዚህ ስፍራ በመጨረሻው ዘመን የጎግ ማጎግ ጦርነት ላይ እንዴት በራሽያ መሪነት ከሩሲያ ከምስራቅ አውሮፓ አንዳንድ ሀገሮች ጋር እስራኤልን ለመውጋት ሌሎች ሀገሮችን አስተባብራ በምትሄድበት ጊዜ ከአፍሪካ አህጉር ሊቢያና ኢትዮጵያ እንደሚሳተፉበት የሚናገር ክፍል ነው። በተጨማሪም ቁጥር 5 ኢትዮጵያዊና ፉጥ ሎድም የተደባለቀም ሕዝብ ሁሉ ኩብም ቃል ኪዳንም የገባችው ምድር ልጆች ከእነርሱ ጋር በሰይፍ ይወድቃሉ። ይህ የትንቢታዊ ቃል በምጽአቱ ኢየሱስ ክርስቶስ ሲመጣ ከምድር ሰራዊቶቹ ጋር በሚያደርገው ጦርነት ወይም የአርማጌዶን ጦርነት ዘመንን የሚገልጽ ቃል ነው።
ዳንኤል ምዕራፍ 11 ቁጥር 43 በወርቅና በብርም መዝገብ ላይ በከበረችም በግብፅ ዕቃ ሁሉ ላይ ይሰለጥናል፣ የሊቢያና የኢትዮጵያ ሰዎችም ይከተሉታል። በክርስቶስ ተቃዋሚ ዘመን የሚሆን ትንቢታዊ ቃል ነው። አሞጽ ምዕራፍ 9 ቁጥር 7 የእስራኤል ልጆች ሆይ እናንተ ለእኔ እንደ ኢትዮጵያ ልጆች አይደላችሁምን? ይላል እግዚአብሔር። እስራኤልን ከግብፅ ምድር፣ ፍልስጤማውያንም ከከፍቶር፣ ሶርያውያንንም ከቂር አላወጣሁምን? ለኢትዮጵያ የልጅነት ስልጣንን ሲሰጣቸው በዚህ ስፍራ እንመለከታለን። ኢትዮጵያ በእግዚአብሔር ቃል ውስጥ እንዴት እንደተጠቀሰች በሰፊው ተመልክተናል። የትንቢቱን ቅደም ተከተል ስንመለከት እንደሚከተለው ይሆናል። በመዝሙር 68:31 መኳንንት ከግብፅ ይመጣሉ፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። ይህ የትንቢት ቃል አሁን እየተፈጸመ ያለ ቃል ነው። አዎ፣ በዕንባቆም ምዕራፍ 3 ቁጥር 7 ስንመለከት ደግሞ በትንቢቱ ቃል የኢትዮጵያ ድንኳኖች ሲጨነቁ አየሁ ብሎ ጽፎልናል። ከምንጊዜውም በበለጠ አሁን ኢትዮጵያ ድንኳኖቿ እየተጨነቁ በመሆናቸው በአምላኳ እየተደገፈች ያለችበት ዘመን ነው። እጆቿንም እርዳኝ ብላ ወደ እግዚአብሔር የዘረጋችበት ጊዜ እንደሆነ ግልጽ ነው። በትንቢተ ሕዝቅኤል ምዕራፍ 29 ሙሉውን ስለ ግብፅ ውድቀት የተነገረ ትንቢት ነው። በሕዝቅኤል 29:9 የግብፅ ምድር ባድማና ውድማ ትሆናለች፣ እኔም እግዚአብሔር እንደሆንሁ ያውቃሉ። አንተ ወንዙ የእኔ ነው የሠራሁትም እኔ ነኝ ብለሃልና፣ ስለዚህ እነሆ በአንተና በወንዞችህ ላይ ነኝ። የግብፅንም ምድር ከሚግዶል ጀምሮ እስከ ኤዌናና እስከ ኢትዮጵያ ዳርቻ ድረስ ውድማና ባድማ አደርጋታለሁ። ግብፅ ከኃያላን ሀገር አንዷ እንደነበረች እናውቃለን። ሁልጊዜም በአባይ ወንዝም ሆነ በምድሯ ባሉት ወንዞች የምትመካ እኔ የፈጠርኳቸው እያለች እንደምትኩራራ፣ ነገር ግን እግዚአብሔር ትምክቷን እንደሚመታ እንደሚቀጣት ይገልጻል። ሕዝቅኤል ምዕራፍ 30 ቁጥር 4 ሰይፍ በግብፅ ላይ ይመጣል፣ ሁከትም በኢትዮጵያ ይሆናል። የተገደሉትም በግብፅ ውስጥ ይወድቃሉ፣ ብዛቷንም ይወስዳሉ፣ መሰረቷም ይፈርሳል። በዚህ ስፍራ ሁከት በኢትዮጵያ ቢኖርም በሰይፍ መውደቁ ጥፋቱም ሆነ ውድቀቱ በብዛት ለግብፅ እንደሆነ ይነግረናል። ሕዝቅኤል ምዕራፍ 30 ቁጥር 6 እግዚአብሔር እንዲህ ይላል፣ ግብፅን የሚደግፉ ይወድቃሉ። ቁጥር 8 ላይ ስንመለከት ደግሞ እሳትን በግብፅ ባነደድኩ ጊዜ ረዳቶቿም ሁሉ በተሰበሩ ጊዜ እኔ እግዚአብሔር እንደሆንኩ ያውቃሉ። ቁጥር 9 ላይ በዚያ ቀን መልእክተኞች ተዘልለው የሚኖሩትን ኢትዮጵያውያንን ለማስፈራት ከፊቴ በመርከብ ይወጣሉ፣ እንደ ግብፅም ቀን ሁከት ይሆንባቸዋል፣ እነሆ ይመጣልና። ሶፎንያስ ምዕራፍ 3 ቁጥር 10 ከኢትዮጵያ ወንዞች ማዶ የሚማልዱልኝ የተበተኑ ሴት ልጆች ቁርባኔን ያመጡልኛል፣ በብዙ የሴቶች ልጆች ምልጃ የኢትዮጵያ ምድር ትድናለች። ይህም በዚህ ዘመን እየታየ ያለ ነገር ነው። ይህም ግልጽ የትንቢቱ ፍጻሜ ነው። በመዝሙር ምዕራፍ 74 ቁጥር 14 አንተ የዘንዶውን ራሶች ቀጠቀጥህ፣ ለኢትዮጵያ ሰዎችም ምግባቸውን ሰጠሃቸው። ይህ ቃል ድርብ የትንቢት ፍጻሜ ዘመን ስላለው ከዚህ በፊት ባሉት ዘመን ፍጻሜን ቢያገኝም እንደገናም ይህ የእግዚአብሔር ቃል በዚህ ዘመን እየተፈጸመ ነው። አሁን በዚህ ጊዜ የዘንዶ ራሶች እየተቀጠቀጠ ነው። ለኢትዮጵያውያንም የመባረክ ወርቃማ ዘመን ይሆናል። እንደ ቃሉም ቅርጫቷ በዳቦ ይሞላል። የኢትዮጵያ ምድር ኃይሏን የምትሰጥበት ዘመን ነው። ሕዝቦቿም ምድር ያፈራችውን የሰባውን የጎመራውን ዋናውን ፍሬ የሚበሉበት፣ የሰባውንም ሆነ የጎመራውን ፍሬ እያዩ ወደ ሌላ ሀገር መላክ ብቻ ያበቃል። ምናልባትም የኢኮኖሚው ማዕቀብ ኢትዮጵያ የሰባውንና የጎመራውን ፍሬ ሕዝቦቿ እንዲጠቀሙ መልካም አጋጣሚ ሊሆን ይችላል እላለሁ። ኢትዮጵያ በዘመን ፍጻሜ እንደ እግዚአብሔር ቃል መበልጸጓ የማይቀር ጉዳይ ነው። በኢኮኖሚዋ፣ በጦር አደረጃጀቷ፣ በፖለቲካው፣ በሳይንሳዊ ዘርፍ፣ በማህበራዊ መስተጋብር በደንብ እንደምትጠነክርና ተጽዕኖ እንደምትፈጥር በእግዚአብሔር ቃል ውስጥ ግልጽ ነው። አሁን ላይ ኢትዮጵያ ከራሻ ጋር እያደረገች ያለው ዲፕሎማሲያዊ ግንኙነት በዘመን ፍጻሜ ሊደረግ ካለው የትንቢታዊ አፈጻጸም ጋር ከፍተኛ አስተዋጽኦ አለው። ወደፊትም የተባበረ የአፍሪካ ሰራዊት እንደሚኖር፣ የፈረሰችውም ሊቢያ እንደገና እንደምትሰራ፣ ሀያል እንደምትሆን፣ ኢትዮጵያና ሊቢያ ለጦር እርዳታ አስተዋጽኦ እንደሚያደርጉ፣ ከእስራኤል ምድር በስተሰሜን ጎግ ማጎግ ወይም በራሽያ መሪነት ቱርክ፣ ከምስራቅ አውሮፓ አንዳንድ ሀገሮች እንደ ጀርመን፣ ከአፍሪካ ምድር ደግሞ ሊቢያና ኢትዮጵያ ከእስራኤል ጋር ጦርነት ሊያደርጉ እንደሚዘምቱ፣ ግብፅን ግን ከሰሜን የሚመጣው መሪ በቁጥጥር ስር እንደሚያደርጋት፣ በወርቅ በብሯ፣ በከበረው መዝገቧ ሁሉ ላይ እንደሚሰለጥን የእግዚአብሔር ቃል በዳንኤል ምዕራፍ 11 ቁጥር 41 ላይ ይናገራል። ይህ ቃል በዓለም ፍጻሜ የሚታይ ትዕይንት ነው። የዓለም ፍጻሜው ሩቅ አይደለም፣ ቅርብ እንደሆነ እነዚህ ትንቢቶች እያመላከቱን ነው። ኢትዮጵያውያን እጆቻቸውን ወደ እግዚአብሔር የሚዘረጉ እንዳሉ ሁሉ አውሬውን የሚከተሉ እንደሚኖሩም መጽሐፍ ቅዱሳችን ይገልጽልናል። ነገር ግን እኛ አማኞች የእግዚአብሔርን ቃል በማጥናት የዘመኑን ፊት እንደ ይሳኮር ልጆች በደንብ እየመረመርን በንቃት መኖር አለብን። ይህም መንፈሳዊነት ነው። ኢትዮጵያ ከዚህ ከትንቢቱ ቃል ስንረዳ ኢትዮጵያ የምትፈርስ ሀገር አይደለችም። ይልቁንም በሁሉም አቅጣጫ የምትበለጽግ፣ በተለይም የጦር አደረጃጀቷ ከፍተኛ እንደሚሆን በመጽሐፍ ቅዱሳችን ውስጥ ግልጽ ነው። ሊያጠፏት የሚያስቡ ሀገሮች እንደ ግብፅ፣ እንደ አሜሪካ ያሉ ሀገሮች በእግዚአብሔር ቃል ውስጥ ስናያቸው መጨረሻቸው ቅጣትና እድል ፈንታቸው መጥፋት ብቻ ነው። ግብፅ በሰይፍ እንደምትወድቅ፣ ከባድ ቅጣት እንደሚጠብቃት ከላይ በሕዝቅኤል መጽሐፍ በደንብ አይተናል። አሜሪካም የመሰረቷትም ሆኑ የደገፏት ሀገሮች ድንገት እንደሚከዷት እንዲሁም በአንድ ቀን በእሳት እንደምትቃጠል በራእይ መጽሐፍ በምዕራፍ 17 ቁጥር 16 ያየሃቸውም 10 ቀንዶችና አውሬው ጋለሞታይቱን ይጣላሉ፣ ባዶዋንና ራቁቷንም ያደርጓታል፣ ስጋዋንም ይበላሉ፣ በእሳትም ያቃጥሏታል። አሜሪካ መጨረሻዋ ምን እንደሚገጥማት በራእይ ምዕራፍ 18 ሙሉውን ተጽፎላታል። አሜሪካ የመዳኛ መንገዷ የወንጌል ሰባኪዎቿም እንደሚናገሩላት ቤተ ክርስቲያንና ቤተ ክርስቲያን ብቻ ነች። ቤተ ክርስቲያን ግን ከተነጠቀች የአሜሪካ የመጨረሻ ዕድል ፈንታዋ መቃጠል ብቻ ነው። በመጨረሻ ማሳሰብ የምፈልገው ኢትዮጵያ ሀያል ሀገር መሆኗ የማይቀር ነገር ነው። ነገር ግን በዓለም ፍጻሜ የአውሬው ተከታይ ትንቢት አስፈጻሚ እንዳትሆን ቀን ሳለ አሁን አጥብቃ መጸለይ ይጠበቅባታል። እነሆ ጆሮ ያለው ይስማ፣ ትንቢቱንም ያስተውል። የትንቢቱ ቃልም የታመነና እውነት የሆነ እየተፈጸመ ያለ ቃል ነው።